ቢስሚላህ ወልሐምዱሊላህ ወሰሊ ወሰሊሙ ዐላ ረሱሊላህ አማ ባዕዱ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ ደግሞ ኢንሻአላህ ቂሶስ ወዒበር በሚለው ታሪካችን ሁለተኛ ክፍል አንድ ሌላ ቂሷና ዒበር ይዤላችሁ መጥቻለሁ። ምን እንደምንማር ከዚህ ቂሷ ማለት ነው። ይህ ቂሷ ምን ይመስላል? አልዓላቃ በይነ አልመሊክ ወአረጁል አለዚ የድዒ ቃኑኒ፣ ያኒ እኔ የህግ አዋቂ ነኝ የሚል የሆነ ሰውና እዚሁም ደግሞ ንጉስ በሆነ ሰው መካከል የተከሰተ የሆነ ክስተት ነው። ይህ ክስተት የህግ አዋቂ የሆነው ሰው ውጭ ላይ ቆሞ ይላሉ በር ላይ እኔ የህግ አዋቂ ነኝ፣ እኔ የህግ ምሁር ነኝ፣ እኔ የህግ አዋቂ ነኝ ያለ ስራ ይፈልጋል እና ንጉሱ ሰውዬ ይሰማውና ይጠራዋል። ያስጠራውና ግባና እዚህ እኔ ቤት ፈረሴን ትጠብቃለህ፣ ትንከባከባለህ ይለዋል። ከዛ በጣም ይበሳጫል። እንዴት እኔ እኮ ንጉስ ሆይ እኔ እኮ የህግ አዋቂ ነኝ እኮ ነው ያልኩት፣ የህግ ስራ ነው እንጂ የምፈልገው እንዴት ነው ፈረስ የምጠብቀው ይለዋል። ትጠብቃለህ ትጠብቃለህ በቃ አለው። ውስጥ ትቃወማለህ እንዲ አለው። አልቃወምም፣ ግን እንደው እኔ የህግ ሰው ነኝ፣ በቃ ዝም በል ምናምን መርሐባ ይልና ይገባል። ይገባል፣ ፈረስ መንከባከብ ይጀምራል። እንግዲህ ፈረሷን ሲንከባከብ ሲንከባከብ የሆነ ሰዓት ላይ ተነስቶ ይጠፋል። ወታደሮቹ የንጉሱ ወታደሮች ያዩትና የሮጡ ሄደው ይይዙታል። አንገቱን ይዘው ያመጡትና ለንጉሱ፣ ከዛ ንጉሱ የት ጠፋ የምትችለው ሲለው አይ በቃ እንደው ምናምን ብሎ ሲል ያፋጠዋል። መጨረሻ ላይ ተናገር ሲለው አይ ብናገር ታምነኛለህ፣ ብነግሮት ያምኑኛል ወይ ይለዋል ንጉሱን። አዎ አምንሃለሁ ተናገር ሲለው አይ ፈረሶት ንጹህ ፈረስ አይደለችም። ከዛ እንደዛ ሲለው መጨረሻ ላይ በጣም ይበሳጫል። እንዴ ፈረስ እኮ ማለት እኮ በጣም በቃ እንደው የተመረጠች ምን ፍየ እንትናት ፈረስ ናት ይለዋል። እንዴት እንደዚህ ትላለህ ምናምን ብሎ ሲቆጣው በምን አወቅ በኋላ እስር ቤት ያስገባዋል። እስር ቤት ያስገባውና ያዝንና እንደገና መልሶ ንጉሱ ሄዶ ይጠይቀዋል። በምን አወክ ግን ብለውም አይ ፈረሶች ብዙ ጊዜ ከንጹህ ፈረሶች እንትን ያሉ ፈረሶች እዛው አካባቢ ላይ ሲሰጣቸው ከዛው አካባቢ ላይ እንደዚህ አድርገው ራሳቸውን የሚለቅሙት ይለዋል። እነዚህ ግን ዲቃላ የሆኑ ፈረሶች ግን እንደዚህ አድርገው እስከሚያቀርቡላቸው ድረስ ይጠብቃሉ እና በዛ ምክንያት ነው ያወቅኩት ይለዋል። እኔ ይህን ስሰጠው ሁሌ እንደዚህ አድርጌ አፉ ላይ እንዳቀርብለት ይጠብቃል። እዛ ነው ዲቃላ ነው ብዬ ያሰብኩት ፈረሱ ሲለው ይፈታውና መጨረሻ ላይ እንደዛ ከሆነ ይሄ ሰውዬ በጣም ጥሩ ሰው ማለትና ሚስቱን እንዲንከባከብለት ያውቀዋል። መጨረሻ ላይ ያቺ ሚስቱ ሲንከባከባት ሲንከባከባት ያው በግዴታ ነው እንግዲህ የሚያስፈልጋትን ነገር እያቀረበ ምን እያለ ምናምን ሲንከባከባት ይጠፋል። ደግሞ አንድ ቀን አሁን ሲጠፋ እነዛ ወታደሮች ደግሞ ሄዱና ደግሞ ኮሌታውን ይዘው ደግሞ ያመጡታል፣ ለንጉሱ ይሰጡታል። ንጉሱ ከዚያ በኋላ ያያል። ያይና በጣም ይበሳጭና ማነው ጥፋ ያለ ከዚህ በስተፊት ነገር ያልነበር እንዳጠፋ ምናምን ብሎ እስር ቤት ይከተዋል። ከዛ በኋላ ሄዶ ይጠይቀዋል። ደግሞ አሁንም ለምንድን ነው ግን የጠፋኸው ሲለው አይ ብነግሮት አያምኑኝም ንጉስ ሆይ ይላል። አምናሃለሁ ተናገር ይለዋል። ሰይፍ አውጥቶ ማለት ነው። ተናገር ሲለው መርሐባ እንደዛ ከሆነ እንግዲህ ካስጨነቁኝ አይቀር ጉዳት እንዳያደርሱብኝ ዋስትና ይስጡኝ ይላል። ዋስትና ችግር የለም ሰጥቻለሁ ይላል። እንደዛ ከሆነ እንግዲህ ባለቤቶት የንጉስ ዘር አይደለችም ይለዋል። ቢስሚላ ከዛ ሰይፉን ይመዝና በቃ ሊያርደው ብሎ ማለት ነው ሊቆርጥ። እንዴት እንደዚህ ትዳፈራለህ? እኔ እኮ ንጉስ ነኝ። የንጉስ ደግሞ ከንጉስ ዘር ነው ተመርጦለት የሚያገባው። እንዴት የኔ ሚስት የንጉስ ዘር አይደለችም እንዴት ትላለህ? ከዛ መጨረሻ ላይ ምክንያቱን ንገረኝ ሲለው ሲያስጨንቀው አይ ያው እኔ እሷ የንጉስ ዘሮች አለ ብዙ ጊዜ ምግብ በሚቀርብላቸው በሚመጣ ሰዓት ላይ ደፋሮች ስለሆኑ የንጉስ ልጆች ሴቶቹም ወንዶቹም ደፋሮች ስለሆኑ ቀጥ ብለው ነው የሚስተናገዱት እና ኮራ ብለው ነው እና እቺ የንጉስ ዘር አይደለችም። የንጉስ ዘር ብትሆን ኖሮ እንደዛ ነበር የምታደርገው።
ይቺ ግን ሁሌ ምግብ ምናምን ሳቀርብላት በቃ ትሽኮረመማለች፣ አንገቷን ደፍታ ምናምን ነው የምትቀበለው። እቺ የንጉስ ዘር አይደለችም ይለዋል። ከዛ መጨረሻ ላይ ቤተሰቦቹን ሄዶ እናቱን ያፋጣታል። ቤተሰቦቹን እና ሲጠይቅ ምን ይባላል? ወላሂ አለው እንትን አባቱ ምን አለ? ወላሂ አለው፣ እኛ ያጭ ልጅ ነበረች መጀመሪያ እና የዛ የሰውዬ ንጉስ ዘር ትሞታለች አለ ልጅቱ። እሷ ስትሞት በኋላ እሷን የሚመስል የሆነ ንጉሱ እንዳይዋረድ ማለት ነው፣ ንጉሱና ንጉስ ዘራቸው እንዳይዋረድ ተብሎ እሷን የምትመስል ሴት ይፈለግ ይባላል በሀገሩ። እና በከተማው እሷን የሚመስል ሴት ሲፈለግ ይጠፋና አንድ ሴት ትገኛለች። ያቺ ሴት የንጉስ ዘር አይደለችም። ስለዚህ ለንጉሱ አህያ እንድትሰጥ ይደረግና መጨረሻ ላይ የንጉስ ዘር ቤተሰብ መስላ ለአንተ ሚስት ሆና ታጨችልህ እና በዛ በገባነው ቃል መሰረት ለአንተ እንትን አስረከብን ተብሎ እንግዲህ የልጅቱ ቤተሰቦች ሲጠየቁ በዛ መልክ መልስ ይመልሳሉ። ዞሮ ዞሮ መጨረሻ ላይ ግን ልጅ የንጉስ ዘር ሳትሆን ትገኛለች። መጨረሻ ላይ ንጉሱ በጣም ይደነቅበታል። ይደነቅበትና በቃ بعد الآن ከዚህ በኋላ تخدمني تكون خادمي፣ አንተ የኔ ኻዲም ትሆናለህ ይለዋል፣ የኔ አገልጋይ ትሆናለህ ይለዋል። ከዛ መርሐባ ይላል። ያ ሰውዬ ንጉሱን ሲኻድም ሲኻድም ሲያገለግል ቆየና የሆነ ሰዓት ላይ ጠፋ። ከዛ ሲጠፋ ወታደሮችን ፈልጉ ይላል። እነዛ ወታደሮች ደግሞ ፈልገው ፈልገው ያገኙትና አሁንም ደግሞ አናቱን ይዘው አምጥተው ደግሞ አሁን ለንጉሱ ያስረክቡታል። ከዛ ንጉሱ በጣም በቃ ተቆጥቶ እንዴት እንደዚህ ታደርጋለህ ምናምን ብሎ ያስረዋል። ያስረውና ከዛ እስር ቤት አሁንም ሲጎበኝ ሲሄድ ደግሞ ይጠይቀዋል። ለምንድን ነው ግን የጠፋኸው? እንዴት እንደዛ ልታደርግ ቻልክ? ሲለው አይ ንጉስ ሆይ እኔ ብነግሮት እንደው ለህይወቴ እፈራለሁ ይላል። በኋላ ሰይፉን ያወጣና ተናገር ብያለሁ፣ ተናገር፣ አንገትህን ነው የምቆርጥ ይለዋል። ከዛ የተንቀጠቀጠ ንጉስ ሆይ ንጉስ ሆይ ነው በቃ እሺ ምንም ነገር አላደረግህም ተናገራል። ንጉስ ሆይ በቃ እንደዛ የሚሉ ከሆነ እኔ ቅጩን ነገር ልናገር፣ እርስዎ የንጉስ ዘር አይደሉም የባሪያ ዘር ነው ይለዋል። ሱብሓነላህ ንጉሱ በጣም ይበሳጫል። ሰውነቱ ምናምን ይንቀጠቀጣል። ሰይፉን አውጥቶ በቃ ሊያርደው ምናምን ይላል፣ ይቆርጠው። መጨረሻ ላይ ግን የሁለቱ ትዝ አለው። እሱ ልክ በሰይፍ ሊቆርጠው ሲል የሁለቱ ትዝ አለው ከዚህ በስተፊት የነበረው። ስለዚህ ምን ማድረግ አለብኝ ብሎ አሰበ። እንደምንም ብሎ ራሱን ነፍስያውን ገታና እየሮጠ የት ይሄዳል? እናቱ ጋር ይሄዳል። እናቱ ጋር ይሄድና እናቱ ላይ ሰይፍ ያወጣል። እናቱ ላይ ሰይፍ አውጥቶ ወላሂ ትነግሪኛለሽ አላት። ወላሂ ትነግሪኛለሽ። ከዛ እናቱ በጣም ትንቀጠቀጣለች፣ ታለቅሳለች። ልጄ እንግዲህ እንደዛ ካልከኝ የማይቀር እኔ አባቴ ንጉስ ነበረ እና መጨረሻ ላይ እሱ ሲሞክር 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 እምቢ አለው። መሃን ሆነ ማለት ነው። እና ልጅ አትወልድ አይወልድም። አሁንም ቢሞክር አይወልድም፣ ቢሞክር አይወልድም። ስለዚህ እሱ ደግሞ እያረጀ ሲመጣ፣ እሱ አባቴ ብሎ ያደገው ሰው ማለት ነው። እያረጀ ሲመጣ ንጉሱ ዘር ያስፈልገዋል፣ ትውልድ ያስፈልገዋል። ስለዚህ ያ ንጉስ ያለ ዘር ሊቀር ነው። ያ ደግሞ ችግር ፈጠረ። ቤቱንም ከሚያናጋ ንግስናውም ደግሞ ያለ ዘር ከሚቀር ያለ ወራሽ ከሚቀር በሚል ወራሽ ስለሚያስፈልግ እኔ በራሴ በኩል አንድ ዘዴ ዘየድኩኝ። ያ ዘዴ ደግሞ ምንድን ነው? እዚህ ቤተ መንግስቱ ሲያገለግል ከነበረ ባሪያ ጋራ ሄጄ ተኛሁኝ እና ከሱ በኩል አረገዝኩህ አንተን። ከዛ መጨረሻ ላይ የንጉሱ ልጅ ነህ ተብሎ ተደገ። ከዛ በኋላ የንጉስ ልጅ ሆነህ አደግክ። ስለዚህ አባቴ ያልከው ሰው ንጉሱ ያንተ አባት አልነበረም ምናምን ብላ ትነግረዋለች። ሱብሃነላህ በጣም ያጅባል በጣም። እና እንደዚህ አይነት ቂሳዎች ያልፋሉ። ይሄ ምንድን ነው የሚያሳይ? አንደኛ ደረጃ በጣም ብዙ ጊዜ እኛ አይመጥኑም ብለን እንመጥናለን ብለን የምናስበው profession ወይም ደግሞ የሙያ ልምድ አላህ ስብሓነሁ ወተዓላ እኛ የመረጥነው ነገር ቢሆንም እንኳን፣ እኛ መርጠን ይሄ ነገር ዝንባሌያችን ይሄን ነው ብለን ያልነው ነገር ቢሆንም እንኳን አላህ ስብሓነሁ ወተዓላ ደብቆ ደግሞ ያስቀምጥልን ሒክማ መኖሩን የዚህ ሰው የህግ ባለሙያ ነኝ ባዩ ሰውዬ እውቀት ያሳየናል። በሁለተኛ ደረጃ ደግሞ እኛ ራሳችንን የምናውቅ ይመስለናል። ራሳችን ውስጥ በጣም ብዙ ያልተደበቁ ሚስጥሮች አሉ። አላህ ስብሓነሁ ወተዓላ ለእኛ የለገሰን እነዛን ነገሮች በጊዜ ሂደት ነው የምናውቃቸው። የተሰጠ ኒዕማ ትንሽ ይመስለናል፣ ወይ ደግሞ እኔ ለዚህ ብቻ ነው የተፈጠርኩ ብለን እናስባለን። ግን አይደለም። አላህ ስብሓነሁ ወተዓላ በጣም እኛ ውስጥ ብዙ የሰጠን ሕክማ አለ፣ ብዙ የሰጠን ጥበብ አለ። ያንን ነገር የምናውቀው አላህ ስብሓነሁ ወተዓላን እገዛ በመፈለግ፣ ራሳችንን ደግሞ በተለያየ መንገድ ሁል ጊዜ በመግለጥ፣ በመመራመር፣ ስለ ራሳችን በማወቅ ነው ያንን ነገር የምናውቀው። ያኔ ብዙ አላህ ስብሓነሁ ወተዓላ የሰጠን ጸጋ ይታወቃል። ሰዎችም ቢሆኑ ራሳቸው ስለኛ የሚሰጠውን ክብርና እኛ ደግሞ ለራሳችን የምንሰጠው ክብር ይለያያል። ለራሳችን ዋጋ ከሰጠን፣ ግምት ከሰጠን፣ ለራሳችን የተሰጠን ጸጋ አላህ ስብሓነሁ ወተዓላ ይገልጥልናል። ሰዎችም ደግሞ